ሰላሙ አለይኩም ወራህመቱላሂ ወበረካቱ። አማን ናችሁ? በ2 ሜትር የሆነ ቡፌ ነው። አዲስ ዲዛይን ነው። እኛ ጋር ለመጀመሪያ ጊዜ እየሰራ ነው። እንደዚህ ማለት ነው። እቤት ላይ ሲገባ እንደዚህ level ይሆናል። ይሄና ይሄ እኩል ነው የሚሆነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አማን ናችሁ? እንዴት ነው? ሰላም ነው ወይ? ውድ የአህመዲን ፈርኒቸር ቤተሰቦች የሆናችሁ በሙሉ እንዴት ነው? እነሆ ዛሬ በአዲስ መልኩ አዲስ ስራ ይዤላችሁ መጥቻለሁኝ። ይሄን አዲስ ስራዬን አሳያችኋለሁኝ። ሰሞኑን ብዙም ስላልተመቸን ነው። ዝናብም የተለያየ ነገር ስለሆነ ለቀረጻም ብዙም ስላልተመቸን ነው። በየጊዜው እንለቃለን ብለን አስበን ነበር። የተወሰነ አንድ ሳምንት ያክል ቆየት ብለናል። በተረፈ አማን ናችሁ ቤተሰቦቼ? ሁላችሁም like፣ share፣ subscribe እያደረጋችሁ እያበረታታችሁኝ ስለሆነ በጣም አመሰግናለሁኝ። አሁን ወደ ቁም ነገሩ ልግባ። ይሄ አዲስ ቡፌ ነው። ይሄ ቡፌ ማለት ሜትር ከ80 ነው። ሜትር ከ80 ወደ ላይ በ2 ሜትር የሆነ ቡፌ ነው። አዲስ ዲዛይን ነው። እኛ ጋር ለመጀመሪያ ጊዜ እየሰራ ነው። ከዚህ በፊትም አዳዲስ ዲዛይኖችን ሰርተናል። ይሄ ቡፌ ለየት የሚያደርገው በቃ ወጥ ነው style ኡ የሚመስለው። ዲዛይኑ download አድርገ ነው፣ ከውጭ እቃ ላይ download አድርገ ነው። አዲስ እቃ ነው። ስለዚህ ወጥ ነው ይሄ download ኡ። እኛ ግን የሚነሳሳ አድርገ ነው ይሄን የሰራ ነው ማለት ነው። ይሄን የሚነሳሳ አድርገ ነው። ይሄ እዚህ ጋር እዚህና እዚህ ጋር ወገቡ ጋር ይነሳል። ተነሺ ነው። ሲያዩት ወጥ ነው የሚመስለው። እንደገና በሩን ራሱ በወጥ ነው አድርገን የሰራ ነው። ጎንና ጎኑ የሚነሳ ነው። እዚህ ጋር በዚህ በጎን ላይ ማለት ነው። በጎኑ ላይ ይሄ ይነሳል። ይሄ እዚህ ጋር ይሄ ለብቻ ነው፣ ይሄ ለብቻ ነው ቡፌው ማለት ነው። ሲያዩት ግን ወጥ ነው። አሁን የሚነሳሳ አድርገን በሩን ግን በወጥ ነው ያደረግንለት ማለት ነው። ተመልከቱት። ይሄ ነው። በዚህም መደርደሪያ ያለው ይሄ መስተዋት ነው። ይሄ ውስጡ ሁለት መደርደሪያ ያለው፣ ሁለት መደርደሪያ ሲኖረው አንድ ሁለት ሶስት partition ይኖረዋል ማለት ነው። ይሄ በጣም ፏ ያለ ዕቃ ነው። ፏ ያለ እቃ ናት። ስለዚህ ይሄም ማዕከሉ እንደዚሁ በር ነው። ይሄ ማዕከሉ ይሄም በር ነው። እዚህ ጋር ሁለት መደርደሪያ ያለው መስተዋት ማለት ነው። እዚህ አንድ እዚህ አንድ አጠቃላይ ሶስት ይሆናል ሁለቱ መደርደሪያ ላይ ማለት ነው። እንደገና ሁለት መሳቢያዎች አሉት ይሄ እቃ ማለት ነው። ሁለቱ መሳቢያዎች ፏ ያሉ ለብቻ ፈልፍለን ምን ብለን ነው stretch መተን ዝምን ባለቃ ነው እንትን ያልነው። ሳብ አድርጌ ላሳያችሁ። ይሄው ይሄው ደግሞ ለየት የሚያደርገው ፈልፍለን ነው ያስገባ ነው። እንትኑ በጎን ማየት ይቻላል። ፈልፍለን ነው ይሄን ያስገባ ነው። ይሄንኛውም እንደዚሁ ተመሳሳይ ልክ እንደዛው በር ነው። ወጥ በር ነው። ወጥ በር ነው እንደምታዩት ማለት ነው። ወጥ በር ነው። ይሄ ውስጡ መስተዋት ነው። መደርደሪያውን መስተዋት ነው የምናደርገው። ይሄ እዚህና ይሄ የሚነሳ ያልኳችሁ ይሄ እዚች ጋር ታስታውቃለች። ተደራራቢ ናት። ተደራራቢ ናት። ሲያዩት ግን እቃው ወጥ እቃ ነው የሚመስለው። እንደዚሁ ጌጥም አድርገንበታል። ከላይ download ኡ ላይ እንኳን ጌጥ የለውም። እኛ ይሄ በራሳችን ጨምረን ነው። ከታችም እንደዚሁ ተመሳሳይ ጌጥ አድርገንባታል። እና ይሄ ቡፌ ይሄን ይመስላል ማለት ነው። አሁን ደግሞ ቀጣይ ወደ አልጋው ላስገባችሁ። አልጋ ከዚህ በፊት ይሄን አልጋ አሳይቻችኋለሁ። የመጀመሪያ ቪዲዮ ላይ ሀብዬ ስሰራ ማለት ነው። የዚህ አይነት አልጋ አሳይቻችሁ ነበረ። ይሄ ሜትር ከ50 ነው። ሜትር ከ50 ነው። ጽድት ያለች ናት። ጽድት ያለች አልጋ ናት። ይሄ ኮመዲኖ አለው። ይሄ ቆርቆሮ ላይ ስለተሰቀለ ነው። ይሄና ይሄ level ነው የሚሆነው። ይሄ እንደዚህ ማለት ነው። እቤት ላይ ሲገባ እንደዚህ level ይሆናል። ይሄና ይሄ እኩል ነው የሚሆነው እንደዚህ ማለት ነው። በዛም ጋር እንደዚሁ አንድ ኮመዲኖ የሰዎቹ ትዕዛዝ ይሄ አንድ ኮመዲኖ ስለሆነ ነው። ሁለት ሲሆን አንድ በዛ አንድ በዚህ። ብዙውን ጊዜ customer ኦቼ ደንበኞቼ ፎቶ ስልክላቸው ያው ሌላ አይነት አልጋ ይመስላቸዋል። በዚህም አለው በዛም አለው እና የተለያየ ዲዛይን እንዳይመስላችሁ ማለት ነው። ኮመዲኖ ጽድት ያለ ነው። ይሄ ቁልፍ አድርገንለታል። እስከ ዛሬ ያው ቁልፍ ብዙም አናረግባቸው መሰረ ይሄ ሰዎቹ ነው ቁልፍ አድርግልኝ አንዳንድ ሚስጥር ማስታወሻ ምናምን ነገሮችን ማስቀመጫ ብሎኝ ከላይ ቁልፍ አድርጌለታለሁ። ብዛት ዝም ብለን መሳቢያ መሳቢያ ብቻ ነው የምናደርገው። ይሄው ከታችም አልጋው ይሄው ሜትር ከ50 ነው size ኡ። ያው ለቀረጻ ጭቃ ምናምኑ ስላስቸገረን ነው። ሰሞኑን ዝናብ ነበረ፣ ቀንም ሌሊት ነው የሚዘንበው። ይሄው እንደምታዩት መሬቱ ራሱ ጭቃ ነው እና እንደዚሁ ይሄው ዲዛይኖቹን እንኳን እያደረግን ነው እንትን የምንላቸው በየጊዜ አዳዲስ ነገር እየቀያየር ያው አዳዲስ ነገር ነው እኛ ጥረታችን ለእናንተ አዳዲስ ነገር ለማሳየት ነው ጥረታችን። ይሄው leather ም አላት እዚህ ጋር leather ም አለው። ኳ ድምቅ ያለች አልጋ ናት። ስለዚህ ስለ ባለፈውም እንደዚሁ አሳይቻችኋለሁ። በዚች የ leather ሯ የቁልፍ ጉዳይ ማለት ነው። ይችን ልዩነቷን አሁን አሳያችኋለሁ። ልዩነቷን ማለት ነው። የኛ ልዩነቱ ይሄ ስራው ማለት ነው ስላለ ቆይ አሁን ላሳያችሁ። Leather ሯን ላሳያችሁ። ይሄ leather ኡን ልዩነቱ ማለት ነው የኛ አሰራሩ ይሄውላችሁ። ያው ካሜራማኔ ብዙም ያን ያክል አይደለም መቼም የሚታያችሁ ከሆነ ይሄን ይመስላል። ይሄ ቁልፉ ይሄን ነው እኛ በፓኬት የምንገዛው። ይሄን ይመስላል። ይሄ ቁልፉ ማለት ነው። ይችን ሰፍተን ነው እንትን የምንላት። ባለፈው ትራስ ልብስና መጅሊስ ላይ ብዬ ነግሬያችሁ ነበር። የባለፈው ሁለት አልጋ በለቀኩበት ሰዓት ማለት ነው። የሚመታው እንደገና ደግሞ ይሄ ነው። ይሄ ነው የሚመታው። ይሄ ነው። እነዚህ ናቸው ሁለት ልዩነቱ ማለት ነው። ይሄ በስፍ ነው። ይሄ በስፍ ነው። ከዚህ በፊት እቺ ከዚህ በፊት እንደዚሁ ይሄ ያዘጋጀ ነው። በስስ ስፖንጅ ትሰራለች ብሎ የሆነ ሰው ያልጋ የምትለጠፍ ናት እቺ ራሱ ማለት ነው። እና ለዛ የተዘጋጀች ናት። እንደ ምሳሌ ለማሳየት ብዬ ነው አሁን እግረ መንገዴ ማለት ነው። እንደዚህ ነው የምናስረው በስተን ከጀርባ በኩል። ከዛ በኋላ ያልጋው ላይ ሲመታ ልክክ ይላል። ይሄንኛውን መትቼ ላሳያችሁ። የጎማው ይሸውዳቸዋል። ያው አንድ አይነት ነው የሚመስለው። ስለ ስራው ልዩነት ላሳያችሁ ብዬ ነው። ይኸው እዚህ ጋር ስመታው ተመልከቱት። አሁን ተመልከቱ። እዚህም ጋር እንደዚሁ ልምታው ተመልከቱ። አሁን ስራ ላይ አንድ አይነት ነው የሚመስለው። ስራ ላይ አንድ አይነት ነው የሚመስለው። ይሄና ይሄ ማለት ነው። እኔ የምሰራው በዚች ነው። ያው በዚህ ልዩነታችን ማለት ነው። ይሄ ሚስማር ነው። ሚስማር ማለት ነው። ይሄ እንደ ሚስማር ነው፣ ይነቀላል። ይሄ አንድ ጊዜ ሞክረ ነው ነበር። አንድ ጊዜ ሞክረ ነው እንደዚሁ አማና ለሆነ እቃ ማለት ነው። ሌላ ጋር ለማድረስ ገና እዚሁ ሳንጭ ነው ውልቅ ውልቅ ማለት ጀመረ። ከዛ በኋላ ይሄ መቼም ጊዜ ሰዓት በጣም ይወስዳል። ይሄ መስዋዕት ከፍለን በጣም ይሄ እንትን እያልነው ነው የወሰደው ጊዜ ይውሰድ ብለን ያው ወቀሳ ምንም እንዳይኖር በጥራት ማለት ነው። እና ይሄን ይመስላል። አልጋው ጀርባውንም ላሳያችሁ። አልጋው ሁሉንም ቀለም እንቀባለን። ውስጡ ራሱ ቀለም እንቀባለን። ጀርባውንም ላሳያችሁ፣ ቀለም እንቀባለን። ሁሉንም ቀለም ያው ይተርፈናል። ስለሚተርፈን ቀለም እንቀባዋለን። መንገድ ላይ ጭነን ስንሄድ ዝናብ ምናምን ሊመታው ይችላል። መኪና ላይ ማለት ነው። ድንገት ሸራ ካለበሰ ምን ካላለ ቀለም ካልተቀባ ይመታዋል። ለማንኛውም የዛሬ ስራዎቼ ይሄን ይመስላሉ። በደንብ ስለተመለከታችሁኝ ስላዳመጣችሁኝ ከልብ አመሰግናለሁኝ። ይሄ የኔ መቼም አዲስ እንትን ነው፣ አዲስ YouTube channel ነው፣ አህመዲን ፈርኒቸር የሚል ማለት ነው። አብዛኛው ሰው አልሐምዱሊላህ share እያደረጉልኝ ነው። ቅድምም ተናግሬያለሁ። Like፣ subscribe ሁሉም ነገር እያደረጉልኝ ነው። አላህ ጀዛችሁን ይክፈለው። በፈጣሪ ስም በጣም አመሰግናችኋለሁኝ። ቀጣይ በሌላ ስራ።